ከዚህ በኋላ ምን ብናደርግ ነው ከዚህ የምንወጣው የሚለው በጣም መሰራት ያለበትና ትልቅ ትኩረት የሚፈልግ ነገር ነው። እንደተባለው ባለፉት 27 ዓመታት ይሄ ባንዳ ቡድን የኢኮኖሚ መሰረቶችን በሙሉ በመናድ፣ በመስረቅ፣ በመዝረፍ፣ የሀገር ሀብትን ወደ ውጭ በማሸሽ፣ የኢትዮጵያ ኢኮኖሚ ተራቁቶ በአጥንቱ እንዲቀር በማድረግ ሀገርን ለድህነት ከመዳረጉ በላይ የሚያሳስበኝና ወደፊትም መስራት አለብን ብዬ የማስበው ከህዝብ አንጻር፣ ከኢትዮጵያ ህዝብ አንጻር ምንድን ነው ማድረግ ያለብን የሚለው ነገር ነው የሚያሳስበን። አይታችሁ እንደሆነ የ27 ዓመቱ የጥላቻና የሴራ ፖለቲካ ተዛምቷል፣ በሆነ መንገድ በህዝብ ውስጥ ተዛምቷል። ቅሪቱ አለ። ስለዚህ ኢትዮጵያውያን ባለፉት 3 ዓመታት ያገኘነው እጅግ በጣም መልካም አጋጣሚ ኢትዮጵያዊነትን ከፍ የሚያደርግ፣ ህብረ ብሔራዊ አንድነታችንን ከፍ የሚያደርግ መልካም አጋጣሚ ተፈጥሮልናል። በዚህ ብቻ ነው የፖለቲካ ጥቃቱንም ልንመክት የምንችለው፣ የኢኮኖሚ ጥቃቱንም ልንመክት የምንችለው፣ የሚዲያ ጥቃቱንም ልንመክት የምንችለው፣ የውጭ የዲፕሎማሲ ጫናውንም ልንመክት የምንችለው ይሄ ወራሪ ቡድን ያሳጣንን ማህበራዊ፣ ፖለቲካዊ ስነ ልቦናችንን መልሰን በማግኘትና ኢትዮጵያዊ ጥንካሬያችንን በመጎናጸፍ ብቻ ነው ልንመክት የምንችለው የሚለው በደንብ መሰራት አለበት። እጅግ በጣም መልካም አጋጣሚ በእጃችን ገብቷል። የኢትዮጵያዊነትን ስረ መሰረት ግንዱን በመናድ ነው ኢትዮጵያን ሲያስተዳድር የነበረው 27 ዓመት። ይሄ የማስተዳደር ስልቱ ነው። ይሄ የማስተዳደር ስልቱ ሲነካበት ነው እጅግ በጣም ተስፋ መቁረጥና frustrate በማድረግ ኢትዮጵያን ወደ መናድ የሄደውና የኢትዮጵያዊነት ስረ መሰረቱ በደንብ እንዲጠነክር፣ እንዲገነባ ማድረግ አለብን እንደ ህዝብ ብዬ ነው ማምነው ማለት ነው። ለምሳሌ የሴራና የጥላቻ ስነ ልቦና በሰው ልጆች መካከል ተነቅሎ መጥፋት መቻል አለበት። አሁን ባለነው ልጆች፣ ወደፊት በሚመጡ ትውልዶች የትኛውም ኢትዮጵያዊ ወገኔ ነው፣ ደሜ ነው፣ የኔ አካል የኔ አጥንት ነው ብሎ የሚያስብ ማህበራዊ ስነ ልቦና፣ ፖለቲካዊ ስነ ልቦና መጎናጸፍ መቻል አለብን። የአማራ ወጣቶች እኮ ጎንደር ላይ የኦሮሞ ደም ደሜ ነው ብሎ የተናገሩት እኮ ከዚህ በኋላ 200፣ 300፣ 400 ዓመት ይዞን የሚጓዝ አስተሳሰብ ነው። በአጋጣሚ የኦሮሞ ደም ደሜ ነው አሉ እንጂ እነሱ በዛ መድረክ በዛ ባነር የተናገሩት እኮ የኦሮሞ ደም ደሜ ነው፣ የቤኒሻንጉል ደም ደሜ ነው፣ የሶማሌ ደም ደሜ ነው፣ የአፋር ደም ደሜ ነው፣ የየትኛውም ኢትዮጵያዊ ደም የኔ ደም ነው ብሎ እኮ ነው መልእክት ያስተላለፉት። ይሄ ዘመናትን የሚሻገር አስተሳሰብ ነው። የአንዳችን ኢትዮጵያዊ ደም የሌላችንም ኢትዮጵያዊ ደም ነው። እኛ አንድ ነን። ቋንቋችን ሊለያይ ይችላል። ባህላችን ሊለያይ ይችላል። አስተሳሰባችን ሊለያይ ይችላል። ሃይማኖታችን ሊለያይ ይችላል። ግን በኢትዮጵያ ሰማይ ስር የጋራ ጉዳይ ኖሮን የተሰባሰብን፣ አንዳችን ለሌላችን ጋሻ መከታ የሆንን፣ በጋራ የምንቆም፣ በክፉ ቀንም በጋራ ሞተን የምንቀበር ኢትዮጵያውያን ነን እኛ። ይሄን ነበር የሰለበብን ጁንታው። ይሄን ሰለበብንና አጠፋብንና ጋረደብን። የጎንደር ወጣቶች እንደዛ ተናገሩ። ኢትዮጵያውያን በዓለም አደባባይ ወጥተው በእንባ ተራጭተው ያጡትን እሴት መልሰው አገኙት። ይሄን ማስቀጠል አደራ አለብን። ህብረ ብሔራዊነታችን እንደተጠበቀ ኢትዮጵያዊ መሰረታችን እጅግ በጣም ጠንካራ መሆን አለበት። እጅግ በጣም ጠንካራ ሆኖ መገንባት መቻል አለበት። ጎንደር ላይ የኦሮሞ ደም ደሜ ነው ብለው የሌላውም ኢትዮጵያዊ ደም ደሜ ነው ብለው የተናገሩትን በሰሜን ኢትዮጵያ በአፋርና በአማራ የሚፈሰው ደም የኔም ደም ነው ብለው 80 ብሔር ብሔረሰቦች ያችን የከሌ ደም ደሜ ነው የተባለችዋን ልክ ነው የሁሉም ኢትዮጵያዊ ደም ደሜ ነው ብለው በግንባር ዘምተው በዛ ቦታ አብረው ታግለው አብረው ተቀብረው ኢትዮጵያዊ በኢትዮጵያዊነት መሰረት የተገመደ፣ ወንድማማችነት እህትማማችነትን አብሮ ያዳበረ፣ በዘመናት መካከል የተጋመደ፣ አብሮ የሚኖር፣ አብሮ የሚለማ፣ አብሮ ክፉ ደጉን የሚያሳልፍ፣ በክፉ ቀንም አብሮ ሞቶ የሚቀበር መሆኑን ያሳየ ተግባር በሰሜን ኢትዮጵያ እየተካሄደ ነው። አሁን ይሄ ክፉ ቀን ስለገጠመን ብቻ፣ ወራሪ ስላጋጠመን ብቻ የሚሆን ሳይሆን የወራሪው ጉዳይ የሳምንታት ወይ የወር ጉዳይ ነው የሚሆነው፣ ያልቃል። ከዛ በኋላም ጭምር ያጣነውን ማህበራዊ ስነ ልቦና፣ ፖለቲካዊ ስነ ልቦና መልሶ በመጎናጸፍ ከድህነት ለመውጣት እጅ ለእጅ መያያዝ እንዳለብን፣ ሰርተን ለመበልጸግና ከሰው እኩል ከሌሎች ከበለጸጉ ሀገራት እኩል ለመሆንም ጭምር ያለን ብቸኛ አማራጭ ወንድማማችነት፣ እህትማማችነት፣ መተጋገዝ፣ መከባበር፣ አብሮ መስራት መሆን እንዳለበት የሚያስተምር ፈተና ነው ያጋጠመን። መጤ ጸጉረ ልውጥ የሚባል concept በኢትዮጵያውያን መካከል ተፍቆ ጠፍቶ የትኛውም የኢትዮጵያ corner ላይ ያለ ኢትዮጵያዊ የኔ ወገን፣ የኔ ደም፣ የኔ አጥንት ነው የሚል አስተሳሰብ እንዲኖር፣ ስለዚህ የዓለም አቀፍ ጫናውንም የትኛውንም አይነት ወረራ ጫና እና ጣልቃ ገብነት ልንመክት የምንችለው የትም ቦታ ብንሆን እንደ ኢትዮጵያዊ አንድ ሆነን ስንቆም ነው የሚለው አስተሳሰብ እንዲገን እንዲወጣ የሚያደርግ የቤት ስራ ሰጥተውን፣ ይሄንን የቤት ስራ ደግሞ ባለፉት 3 ዓመታት መወጣት ጀምረን ያዝልቅልን ብለን ደስ ብሎን እየሰራንበት ነው ማለት ነው። ኢትዮጵያውያንን የሚያዋጣው ኢትዮጵያዊ ወንድማማችነት፣ ኢትዮጵያዊ መከባበር፣ ኢትዮጵያዊ አብሮነት፣ አንተ ትብስ አንቺ ትብሽ ተባብሎ አንድ ላይ መኖር፣ በችግር ቀን አብሮ መሰለፍ፣ በዓለም አቀፍ አደባባይ ምንም አይነት የውስጥ ፈተና ቢኖር በጋራ ጉዳዮች ላይ ጠንከር ብሎ በጋራ መቆም፣ ፈተናዎችን መጋፈጥ፣ ኢትዮጵያ የሁሉም ለሁሉም ከሁሉም የሆነች መሆኗን በማረጋገጥ ሁላችንም ታግለን የምናድናት የምናበለጽጋት ከትሩፋቶቿን በጋራ የምንጠቀም በጋራ የምናንጸባርቅባትና በጋራ የምንጠቀምባት የሁላችንም ቤት መሆኗን አውቀን በምንም አይነት ብዝሃነት ውስጥ በኢትዮጵያዊ ጉዳይ ላይ በኢትዮጵያዊነት ጉዳይ ላይ በጋራ በክብር በአንድነትና በአብሮነት መቆም አለብን የሚለውን ዘመናትን የሚሻገር መልእክት ያስተላለፍንበት ስለሆነ በዛ ነው መቆም ያለብን እንጂ ጁንታውማ ተስፋ ቆርጧል። አሁን መፈራረስ ጀምሯል። የቀናት የሳምንታት ምናምን ጉዳይ ነው። የአጥፍቶ ጠፊነት ተግባር ነው እየፈጸመ ያለው። ኢትዮጵያን ማፈራረስ እንደማይችል ገብቶታል። በዚህም እንደ ጅብ የራሱን ስጋ መልሶ መብላት ጀምሯል። ከዛ ባሻገር የሰጠን መልእክት ግን የኢትዮጵያን እልፍ አእላፍ ዓመታት ቀጣይነት የምናረጋግጥበት ስለሆነ እንደ ኢትዮጵያ አንድ እንሆናለን፣ አብረን እንቆማለን፣ አብረን እንታገላለን። በዓለም አቀፍ ማህበረሰብ ፊት ግርማ ሞገሳችን ተጠናክሮ በጋራ እንቆማለን የሚለውን መልእክት ለማስተላለፍ ነው።